I will bring Bible.
በድንግልና
በመጽሐፍ ቅዱሳችን በትንቢተ ዳንኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የተዘገቡት ሦስቱ ሕፃናት የሚባሉት አናንያ፣ አዛርያ፣ ሚሳኤል የምንላቸው ናቸው። ከድርሳነ ገብርኤል የተገኘ በዓል አይደለም የዛሬው በዓል። የዛሬው በዓል መጽሐፍ ቅዱሳዊ በሐዲስ ኪዳን በወንጌል ቅዱስ ጳውሎስ የእሳትን ኃይል አጠፉ ይላል። በብሉይ ኪዳን ደግሞ ታሪካቸው ተጽፏል። ቅዱስ ጳውሎስ እንዴት አነሳቸው? ለምን ዛሬ ቤተክርስቲያን ታነሳቸዋለች ነው ትልቁ ነገር ይሄ። ቤተክርስቲያኒቱ በነቢያትና በሐዋርያት መሰረት ላይ የታነጸች ናት። በማንና በማ? በነቢያትና በማ? የማዕዘኗ ራስ ማን ነው? መልሱልኝ፣ ማን ነው? ኤፌሶን ምዕራፍ 2 ቁጥር 20 ላይ በነቢያት በሐዋርያት መሰረትነት ላይ ታንጻችኋል፣ የማዕዘናችሁ ራስ ክርስቶስ ነው ይላል። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። ምን ማለት ነው? በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል ማለት መሰረቶቻችሁ የነቢያት ትንቢት፣ የሐዋርያት ስብከት ነው። የነቢያት ትንቢታቸው የሐዋርያት ስብከታቸው ደግሞ ማነው? እሱ ኢየሱስ ክርስቶስ ነው ነው ቅዱስ ጳውሎስ እያለ ያለ። ስለዚህ በዚህ በዕብራውያን ክፍሉ ላይ ምዕራፍ 11ኛው ምዕራፍ ጠቅልሎ ቅዱስ ጳውሎስ ስለ እምነት የተናገረበት ክፍል ነው። ስለምን እምነት ማለት አለ ቅዱስ ጳውሎስ ሲያስረዳ፣ እምነት ስለምናደርገው ነገር የሚያስረዳን የማናየውን ነገር አለ። ምን የማንለው? በምን የማናየው? በስጋዊ ዓይን የማናየውን ነገር የሚያስረዳ ነው አለ። እምነት የሚባለው እሱ። የሚታይ ነገር እምነት ሊሆን አይችልም። የማይታየውን ተስፋ ማድረግ ነው። ምን እምነት? ለሽማግሌዎች አለ ቅዱስ ጳውሎስ የተመሰከረላቸው በዚህ ነው። ሽማግሌ ያላቸው ቀደም ከእሱ በፊት የነበሩ አባቶቹ ነው ሽማግሌዎች ያላቸው። ዓለማት አለ በእግዚአብሔር ቃል እንደጸኑ እናምናለን። ይሄ ሰማይ የተዘረጋው በእምነት እንደሆነ እናስተውላለን። የሚታየው ነገር ከማይታዩት እንደሆነ አይገርም? ምን የሚለው ነገር የሚታየው ከምንድን ነው የሆነው? አሁን ይሄ ቤት ሲሰራ ከሚታይ ነው ከማይታይ ነገር የተሰራው? አስተውላችሁ መልሱ። ከሚታይ ነው። ከብሎኬቱ፣ ከቆርቆሮ፣ ከምኑ ነው የተሰራው። እግዚአብሔር ግን ዓለምን ሲሰራ ምንም ካልነበረ ነገር፣ ሰማይ የለ ምድር የለ፣ እኚህ ሁሉ የሰራው ማን ነው? እግዚአብሔር ነው። ስለዚህ ዓለማት የተዘጋጁት አለ በእምነት የምናውቀው የማይታየው ነገር የሚታየው ነገር ከማይታዩት እንደሆነ በእምነት እናስተውላለን አለና አባቶቹን ከሱ የቀደሙትን ዘርዝሯቸዋል። ጋብዣችኋለሁ። ዕብራውያን 11 ላይ መጽሐፍ ቅዱሳችሁን ገልጣችሁ ሙሉ ምዕራፉን አንብቡት። ለምሳሌ አቤል ከቃየል ይልቅ የተሻለ መስዋዕት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። የአቤል መስዋዕት በእምነት የቀረበ ነው። የቃየል መስዋዕት በትዕቢት የቀረበ ነው። እግዚአብሔር በእምነት የቀረበውን መስዋዕት ተቀበለ። ዛሬም የከንፈራችሁን መስዋዕት ሊሆን ይችላል፣ ከገንዘባችሁ ሊሆን ይችላል፣ ከዕጣኑ፣ ከጧፉ፣ ከዘቢቡ ሊሆን ይችላል። ለእግዚአብሔር መስዋዕት የምታቀርቡት እባካችሁ በንጹህ ልብ አቅርቡት። በንጹህ ልቡና የቀረበውን መስዋዕት ማን ይቀበላል? እስቲ መልሱልኝ። እግዚአብሔር በሉ። ወደ አቤልና ወደ መስዋዕቱ ተመለከተ። መጀመሪያ ማንን ነው ያየው? አቤልን ነው። አንድ የፌሰር ሙሉ ጧፍ ጭነህ ብትመጣ፣ ዘቢብ ጭነህ ብትመጣ እግዚአብሔር እሱን አያይም። መጀመሪያ ልብህን ነው የሚያየው።
ልብህ ለእግዚአብሔር የተሰጠ ከሆነ ያንተ ያመጣኸው የኪሎና የኪሎግራም ጉዳይ ሳይሆን ሁለቷን ያችን ዲናር ያስቀመጠችውን ሴት ምን እንዳላት ታውቃላችሁ አይደለም? በሙዳየ ምጽዋት ስትመጸውት አያትና ሌሎቹም ሲመጸውቱ ባለጸጎቹ ካላቸው ሲመዠርጡ አየና ጌታ እንዲህ አለ፣ ይቺ ሴት ከሁሉ አብልጣ ሰጠች አለ። እንዲህ አሉት፣ እንዴት እንዲህ ትላለህ? ሌሎቹ ብዙ ገንዘብ እያፈሰሱ 2 ሳንቲም ስላስቀመጠች እንዴት እንዲህ ትላለህ አሉት። እነዛ እኮ ከትርፋቸው ነው የሰጡት። ይቺ ሴት ግን ያላትን የሰጠችው፣ ትዳሯን ሰጠቻት። እውነት እግዚአብሔር ልቡና ልብ ነው የሚያየው። ልብ በክፋት ተሞልቶ፣ ልብ እንደው በትዕቢት ተሞልቶ፣ በጥላቻ ልቦናችን እንደው አብጦ ለእግዚአብሔር ምንም ብናመጣለት አያይም። እግዚአብሔር መጀመሪያ አቤልን አየው፣ ከዛ መስዋዕቱን ወደደለት። መስዋዕታችንን ይቀበልልን። እንዲህ እያለ እያለ አላሉ ገቡ። ትልቁ ነገር ከገቡ በኋላ አኗኗርን ማስተካከል ነው። እግዚአብሔር እኮ በሁሉ ውስጥም እኮ አለ። በምቾት ውስጥም እግዚአብሔር አለ። በሹመት ውስጥ ማን አለ? ከተጠቀምንበት። አሁን ገቡና በሉ ተባሉ። ጮማ ይቆረጥላቸው ወይም ጠጅ ይቀዳላቸው። እሺ አሉ። ከዛ አሳላፊ መጣ። ና አሉት። አሳላፊ ጠጅ ቀጂውን ጠሩትና እባክህ 10 ቀን ብቻ ስጠን፣ ለ10 ቀን ውሃና ጥሬ እንዳልኩት እኔ አሁን ለማንበብ ስለ ሰዓት ስለሌለኝ ጥሬ ጥሬ እና ውሃ ስጠን አሉት። 10 ቀን ትፈትነናለህ። በ10 ቀን ውስጥ ቤተ መንግስት ካሉ ሰዎች ፊታችን ጠወልጎ ከስቶ ከተገኘ የንጉሡን መብል እንበላለን አሉት። አረ ታስወቅሱኛላችሁ አለ። እንደው ግድ የለህም እባክህ አሉት። እሺ አለና ፈቀደላቸው ይላል። የሚገርማችሁ እንደው ስላንብበው ጥራጥሬ የምንጠጣ ውሃ ይስጡን፣ ከዚያ በኋላ የእኛን ፊት ከንጉሥ መብል የሚበሉ የብላቴናዎች ፊት ተመልከት፣ እንዳየኸው ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ይህ ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሥ መብል ከበሉ ብላቴናዎች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ሜልዳርም መብላቸውን የሚጠጡ ጠጅም አስቀርቶ ጥራጥሬን ሰጣቸው። ከዚህ በኋላ ጥራጥሬ ብሉበት። ምኑን ተው ጮማው፣ ምኑን ተው ወይን ጠጁ። እኔና እናንተ የምንፋጀው ለዚህ መብል አይደለም፣ እዳሪ ለሚሆን እንጀራ፣ ድቃቂ ለሚሆን ሳንቲም፣ እራፊ ለሚሆን ጨርቅ ተቀዶ ለሚያልቀው አይደል እንዴ ሰውን ገደል የምንከተው፣ በሰው ላይ መርዝ የምንበጠብጠው፣ ብዙ ክፉ ነገር የምናደርገው ለኃላፊ ነገር እኮ ነው። አሁን ተበልቶ ኋላ ለሚያስፈልግ እንጀራ የስንቱን ሕይወት እኮ አበላሽተናል። የስንቱን ሕይወት እኮ ገፈናል። የለም ይሄ ነገር እኛ ጋር። በስደት ደግሞ ደስ አይልም። እነዚህ ሰዎች ይሄ በጎ ስራቸው ነው በኋላ ከእሳት ያዳናቸው። ዝም ብሎ ከእሳት መዳን አይቻልም። ዝም ብሎ ከመከራ ማምለጥ አይቻልም። በእምነት መኖር ያስፈልጋል። የንጉሥን መብል መጸየፍ ያስፈልጋል። የራስ ያልሆነን ነገር።